አላህ ስብሐነ ወተዓላ ከነቢያቶች ጋር ያድርገን። እነሱን በማየት ነው። ቁርአንን በደንብ ስታነቡ ይገባቸዋል። ነቢያቶች ስለ ተውሂድ በጣም ለፍተዋል፣ ደክመዋል፣ ህይወታቸውን መስዋዕት አድርገዋል፣ ጊዜያቸውን መስዋዕት አድርገዋል። እነሱ እንደዚያ ካደረጉ የእነሱን የስኬት መንገድ እኛም ልንሄድ ይገባናልና ከእነሱን በማየት ነው። አላህ ከእነሱ ያድርገን።
ማሻአላህ ማሻአላህ፣ ኢንሻአላህ አላህ ከዛም በላይ ትልቅ ቦታ የምትደርስ ወንድማችን ትሆናለህ በአላህ ፈቃድ ኢንሻአላህ ኢንሻአላህ። በመሀል ደግሞ እኔም ጠይቃለሁ ኢንሻአላህ ሙሳ ከፈቀድክልኝ። ያው ሙሳ ምለው ሙሳ ስለሆነ ነው አዩብ። እና okay፣ ሁለት ገጠመኞች ብትነግረኝ ደስ ይለኛል። አንድ የማትረሳው እዚህ ቲክቶክ ላይ ከመጣ እንግዲህ በዚህ 5 ዓመት ውስጥ እንግዲህ የማትረሳው ገጠመኝ ይኖርሃል። አንድ የሚያስቅ፣ አንድ የሚያሳዝን፣ አንድ ደግሞ ያው በራስህ በህይወትህ ላይ ደግሞ ያለን ያጋጠመ ነገር ብትነግረን ደስ ይለኛል ኢንሻአላህ። ይህም ጥያቄ እኔ ልጠይቅ አስቤ ነበር።
መርሐባ። እንግዲህ ቅድም የጀመርኩት ነገር ነበር። እሱ ምንድን ነው? የሌሊት ሶላት በመስገድ ነው ሂፍዝ የሚያዘው እያልኩ ስነግራችሁ ነበረ። የሌሊት ሶላት እንግዲህ ደጋን ግቢ አለ፣ እዚያ ውስጥ መስጂድ አለ፣ መድረሳ አለ። ከመድረሳው አዳሪ ትምህርት ቤት አለ። የሂፍዝ ስንቀራ የነበርንበት 20 ልጆች ነን። እዚያው እናድራለን፣ እዚያው እንበላለን ምናምን። ከዚያ ወጥተን ወደ መስጂድ ሂደን ነው የምንሰግደው የሌሊቱን ሶላት። ጨለማ ስለሆነ የዛኔ ለመውጣት በጣም ያስቸግር ነበር። ያ ማለት ከታች የሆነ ዘበኛው ሲመጣ ጠብቀን ሌሊት ላይ ማለት ነው። እሱ ሲያልፍ የጫማውን ኮቴ ምናምን አዳምጠን እንደዚህ ማለፉን ስናይ በሩን ከፍተን ተከትለነው እንሄዳለን። ከዚያ እሱ መብራቱን ሲያበራ አብረን ተከትለን መስጂድ ሂደን ውዱ አድርገን ምናምን እንደዚህ ሄደን እንሰግዳለን። በዚህ ሁኔታ ነበር እና በዚህ ሁኔታ እያለን አንድ ጓደኛ ነበረ። የአሩሲ ልጅ ነው፣ አርሲ ልጅ ነው። አብድረዛቅ ይባላል። የእሱ ገጠመኝ በጣም ደስ ይለን ነበር። ማለት በቃ በጣም አስቆናል በሰዓቱ ማለት ነው። እሱም እንደዚሁ የሌሊት ሶላት ይሰግድ ነበር እየተነሳ። ከዚያ የአብድረዛቅ የሚባል ልጅ እንደ አጋጣሚ ሲነሳ ጊዜ ሌሊት ሰው ያጣል። መብራት ማብራት አይቻልም፣ ሌሊት ላይ ክልክል ነው፣ እዛ የምናድርበት ማለት ነው። እና ልክ ተነስቶ እንደዚህ በመስተዋት፣ በመስኮቱ መስተዋት ነው ያሳያል ከውጭ ዘበኛው ሲያልፍ ምናምን እናየዋለን። ከዚያ እሱ በመስኮቱ ቆሞ እያየ ነበር። ሌሊት ላይ ነው። በጣም ሽንቱ መጥቶታል። ወደ መስጂድ ሄዶ ለመስገድ ነው። ከዚያ በኋላ በቃ አልመጣለትም ዘበኛው ታውቃለህ። ሳይመጣለት ሲቀር በጣም ሽንት ወጥሮታል። የግዴታ እንዳይወጣ ደግሞ ጨለማ ነው፣ ጨለማ እንፈራለን። የዛኔ በጣም እንትን ነው፣ በዛ ሂደን ምናምን እንትን ለማለት ልጆች ምንን የመጨረሻ። ከዚያ በኋላ አብድረዛቅ እንደዛ ሲሆን በጣም ሲያስቸግረውና ሳይመጣለት ሲቀር ምን አደረገች? መስኮቱ ላይ እንደዚህ ተንጠላጠለና ብረቶች ያሉት መስኮቱ ወጣ መስኮቱ ላይ። ከዚያ በአንድ እጁ ዚፑን ፈታና እንደዚህ በመስኮት እንደዚህ መስኮቱን ከፍቶ አሾልኮ ሊሸና ምናምን ማለት ነው። ከዚያ በኋላ ከላይ በአንድ እጁ ብረቱን ይዘዋል፣ ከታች ደግሞ በዚፑ በአንድ እጁ እየፈታ ነው። በቃ እምቢ ሲለው ጊዜ ከላይ መያዙን ረስቶታል በአንድ እጁ፣ ያንኛውንም እጁን ሁለቱንም እጁን ልቅቅ አደረገው ከታች መፍታት። እታች እኛ ጋር ሄዶ ድቅ ሲል ጊዜ እኔ እያየሁ ነበር ከመጀመሪያው ጀምሬ አላስቻለኝም። ድምፅን ሹክ አድርጌ ሳኩኝ ምናምን። የልጅነት ገጠመኝ የምነግራችሁ እና እኔ ብቻ ሳልሆን ደግሞ ሁለቱ ጓደኞቼ ለካ እያዩ ነበር። እሱ በቃ ብዙ እንዳይሰማበት በጣም እያመመው ምናምን እህ ብሎ ጭክን ብሎ በቃ ዝም አለ። ብዙ አልተሰማበትም። በጣም እንቅልፍ ላይ ስለሆነ ሌሎቹ እኔና ሁለት ጓደኞቼ ምናምን እንደዚህ ነው እየሰማንበት። መጨረሻው ልክ ሱብሒ ላይ ሰግደን ምናምን እንደጨረስን እኔ አላስቻለኝም። በቃ እዛ አብድረዛቅን በቃ ልንገርበትና ለጓደኞቼ ትንሽ እንሳቅ ምናምን አልኩኝና ሄድኩኝና ዛሬ አብድረዛቅ እኮ እንደዚህ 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 እኮ ምናምን ስል በቃ ሁላቸውም ሄደው ከፊቱ ነገሩት፣ አለቀሰ። ሲያለቅስ ጊዜ ከዚያ በኋላ ሄዶ ለኡስታዝ ተናገረ። ሲናገር ጊዜ በቃ በደፈናው ነው የነገረው፣ የተከሰተውን ምናምን አልነገረውም። ሁሴን የሆነ ነገር እንትን እንደዚህ አውርቷቸው አሳቀብኝ ነው ያለው። ነገሩን መናገር ስላልፈለገ ማለት ነው። ከዚያ ኡስታዙ ተቆጥቶ ጥሩት አለ። ተጠራኝ።
ምን ብለኸው ነው ምናምን አለ። ከዚያ እኔ ለኡስታዙ ጭራሽ እንደዚህ እንደዚህ ተከስተው ስለው ጭራሽ ኡስታዙ በሳቅ የለም፣ በጣም ሳቀ። እሱ ራሱ ልጁ እንደገና ለቅሶ ጨመረ። ጭራሽ ኡስታዝ ስቅ ማለት ነው። እና እኔ ታኔ ደግሞ
የኡስታዙ ተጨመረበት።
አሁን የእሱም ብቻ ሳይሆን የእኔን ደግሞ ልንገራችሁ። እኔም እንደዚያው ተከስቶብኛል። ሁላችንም እንደዚህ ያጋጥሞናል። በጣም ጨለማ ሲሆን ጊዜና ለመውጣት ሲያስቸግረን ጊዜ ዘበኛው ሲመጣልን ጠብቀን ነው የምንወጣው። እኔ በጣም ለመውጣት አስቸገረኝ እንደሱ ማለት ነው። ከዚያ ዘበኛውን ስጠብቅ ስጠብቅ አልመጣልኝም። ልክ እሱ ሲመጣልን ከፍተን በሩን ቶሎ ተከተለ ነው ነበር የምንሄደው። ሳይመጣልኝ ሲቀር በጣም ሽንቴ መጣኝ። ምን አደረግኩኝ? ለእያንዳንዳችን ፍራሽ አለ፣ ትራስ አለ፣ አንሶላ አለ ምናምን። ከዚያ ሻይ ቡሽ አለን የምንጠጣበት ማለት ነው። በጣም ሽንቴ ሲያስቸግረኝ እዚያ ሻይ ቡሽ ላይ ሸናሁት። ሸናሁትና እዛ አስቀመጥኩት ከራሴ ስር ማለት ነው። ደበቅኩት ምናምን እንደዚህ ጠዋት ሲነሱ ልጆቹ እንዳይደፉት ምናምን ብዬ ጥግ ጋር አስቀመጥኩት። ልክ ለሱብሂ ምናምን ሲወጡ ምናምን መጨረሻ ላይ እኔ እሱን ይዤ ወጣሁኝና ሄድኩኝ፣ አጠብኩት፣ ደፋሁትና አጠብኩ ምናምን እና ይሄ ገጠመኝ ነበር።
አይ በጣም okay። ይሄ አንተ በራስህ በግልህ ነው። ቲክቶክ ላይ ደግሞ ማትረሳው የገጠመህ ነገር አለ ወይ? ጥያቄ የተጠየቀ በጣም የሳክበትም ጥያቄዎች ቪዲዮዎችም አይቻለሁ እና እስኪ አንተ ደስ ያለህን ብትነግረን።
ወላሂ ብዙ ነው፣ አላስታውሰውም። ምን ገጠመኝ ነበር እዚህ
ቲክቶክ ላይ አንድ ቪዲዮ አይቻለሁ። በጣም ፈገግ ብለህ እየሳክ በጣም አስቆ ማለት ነው።
ምን ነበር?
የምታስታውሰው?
እሱ አብሮ ተያይዞ እንደሄድ ጥያቄው ኢንሻአላህ እንትን የንጽጽር ሃይማኖት ጥያቄዎች ጋር ሌላ እምነት ተከታዮች ጋር እየተከራከርክ የገጠመህ ገጠመኝ ካለ።
እንደዛም ይቻላል።
ብዙ ነው ገጠመኙ ሳይሆን እኔ ደስ የሚለኝ ከዚህ ነገር ስለ ነቢያት ሲጠይቁና ስለ ነቢያት መንገድ ማወቅ ሲፈልግ አንድ ክርስቲያን ሲጠይቅ የዛኔ ስመልስ በቃ ራሴን አላውቅም። የነቢያትን መንገድ ስገልጽ በጣም በደስታ ነው። ኢብራሂም እንዲህ ነበር፣ ሙሳ እንዲህ ነበር፣ ዒሳ እንዲህ አስተማረ የሚለውን ስትገልጹ ጊዜ ያለው ስሜት በጣም ይለያል። የነቢያትን እንደ መግለጽ እዚህ ዓለም መንገዳቸውን እንደ መግለጽ የሚያስደስት ነገር የለም። በቃ ያ ነገር ለእኔ ትልቁ ትልቁ ደስ የሚለኝ እንዲህ በጣም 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 እንጂ ምንም በቃ አይደክምህም ራሱ።
ይሰጥሃል።
እኔ በጾም ቀን በጾም ቀን እንዳይረበኝ ከፈለግኩኝ በቃ ስለ ነቢያት ታስተምር ዝም ብለህ ትረሳዋለህ።
ነገር አለ።
ሁሉ ነገር ይጠፋል። በቃ ሀዘንም ካለብኝ ያን ሀዘን እረሳዋለሁ። ድብርት ካለብኝ ድብርቱ እረሳዋለሁ። ረሃብ ካለብኝ በጾም ቀን ረሃቡን እረሳዋለሁ። ሁሉ ነገርን የሚያስረሳኝ ነገር እዚህ ዓለም ላይ ቢኖር ስለ ረሱል ሰለላሁ ዐለይሂ ወሰለም ስብዕና፣ ስለ እርሳቸው ትምህርት መናገር፣ ስለ ኢብራሂም፣ ስለ ኢስማዒል፣ ስለ ኢስሐቅ፣ ስለ ያዕቆብ፣ ስለ ሙሳ፣ ስለ ዒሳ እነዚህ ሁሉ ምን አደረጉ የሚለው የአምላክ አላህ ስብሐነ ወተዓላ ድንቅ ስራዎች ለነቢያት ያደረገው፣ ባለፉት ትውልዶች ላይ ያደረገው፣ ወደፊት ያዘጋጀው ነገር፣ ይህን ነገር ስታወራና በቃ ስትናገር ጊዜ የሚሰጠው ልዩ ስሜትና ደስታ አለ። ኢብን አልቀይም ረሒመሁላህ ተዓላ ምን ይላል? إن في الدنيا لجنة لا يدخل جنة الآخرة إلا من دخلها ይላል። وهو الإيمان والطمأنينة في الإسلام። እና በምድር ላይ አንድ ጀነት አለ። ይህን ጀነት ያልገባ የቀጣዩን ዓለም ጀነት አልጋ አይገባም ይላል ኢብን ተይሚያ፣ ኢብን አልቀይም። የምድሩ ጀነት ምንድን ነው? በአላህ ስብሐነ ወተዓላ መንገድ ላይ የምታደርገው ህይወት፣ تدعو الناس إلى الله፣ ሰዎችን ወደ አላህ መንገድ እንደመጣራት ትልቅ ነገር የለም እዚህ ዓለም ላይ። ومن أحسن قولا ممن دعا إلى الله፣ ወደ አላህ እንደተጣራ ሰው ንግግሩ ያማረለት ሰው የለም ይላል። ነቢያቶች እዚህ ዓለም ላይ ስኬታማ እነርሱ ናቸው። የእነርሱን መንገድ በመከተል ነው ስኬት የሚገኘው። ገብታችኋል አይደለ? ነቢያችን ሰለላሁ ዐለይሂ ወሰለም ዓሊይ ብን አቢ ጣሊብን እንዳሉት لأن يهدي الله بك رجلا واحدا خير لك من حمر النعم፣ በአንተ ምክንያት አላህ አንድን ሰው ወደ ቀናው ጎዳና ቢመራ ከቀይ ግመል የበለጠ ትልቅ ደረጃ አለ ከአላህ ዘንድ። ቀይ ግመል ያሉበት ምክንያት ነቢ ሰለላሁ ዐለይሂ ወሰለም በጊዜው ትልቅ ብለው ሰዎች የሚያስቡት የቀይ ግመል ስለሆነ በዚያ ምሳሌ ማድረግ ያለባቸው ጊዜ ታላቅ ብለው ስለሚያስቡ ነገር ነው እንጂ ከዚያ ጋር ተወዳድሮ አይደለም። እና ነቢያችን ሰለላሁ ዐለይሂ ወሰለም ሰዎች ወደ ኢስላም እንዲመጡ ሲያደርጉ፣ ነቢያት ኢብራሂምም ኢስማኤልም ያንን ሲያደርጉ ጊዜ የእነርሱን መንገድ ዛሬ በምድር ላይ እነርሱ የሉም፣ ስራቸውን ግን ተክተህ መስራት ይህ ከአላህ ዘንድ የተሰጠ ትልቅ ጸጋ ነው። አላህ በጣም ነው የማመሰግነው። ስለ እነዚህ ነቢያቶች እንድሰብክ በህይወቴ ላይ የሰጠኝን ሰዓትም ደቂቃንም ሁሉ እንዳው እቺን ሁሉ አመሰግነዋለሁ። አላህ እንዲህ ያለ መልእክተኛ ይሄንን ነገር ከዛሬ በፊት ከዓመታቶች በፊት ጀምሬዋለሁኝ። አሁንም አለበት ወደፊት የሚቀጥል በአላህ ፍቃድ ይዛቸዋል አይደል? የሆነ ጊዜ ላይ የምታቋርጠው ነገር አይደለም። ይታል የሰው ልጅ በህይወት ውስጥ واعبد ربك حتى يأتيك اليقين፣ ሞት እስኪመጣብህ ድረስ በጌታ በአላህ መንገድ ላይ ተገዛ። እርሱም በቃ أسأل الله يوفقنا لكل خير وأسأل الله الإخلاص والقبول።
Okay ሁሱ፣ እንግዲህ ሙሳ ጥያቄ ካለ ጠይቅ። እኔ ደግሞ ኢንሻአላህ በመሀል አንዳንድ ልጠይቅ። ማለት አሁን አብዛኛው ሰዓት ቲክቶክ ላይ እንግዲህ አንዳንድ እህቶቻችን እየገቡ ያው ፈትዋም ይጠይቃሉ። እንግዲህ ፈትዋስ እንዴት ነው ይሄኛውን ነገር እውቀቱ እንዴት ነው ያገኘኸው? ፈትዋ ለመስጠት የሚቀራ ኪታብ አለ ወይም እንዴት ነው ይሄ ነገር ያለውን ነገር? ማለት እኔ ማሻአላህ በጣም አደንቅሃለሁ። እህቶቻችን በጣም ብዙ እህቶቻችን ብዙ ጥያቄ ትመልስላቸዋለህ እና ያ ነገርስ እንዴት ነው ችሎታውን ያገኘኸው ወይ እንዴት ነው ያን ነገር ልትማር የቻልከው የሚለውን ነገር።
እሺ፣ እንግዲህ የሁሉ ነገር መሰረት ቁርአን ነው። ቁርአንን በደንብ አድርጎ ተፍሲር መቅራት፣ እንዲሁም ሐዲስ፣ እንዲሁም ፊቅህ፣ ከዚህ አንጻር የዑለሞች ትምህርቶችን በዚያ ላይ መከታተል። ኪታብን ከሼኻችን ከሼኽ አብደልቃድር ጋር ከቀራ በኋላ ዝም አላልንም ነበር። የታላላቅ ዑለሞችን ፈትዋዎቻቸውንም ደርሶቻቸውንም ሙሐደራዎቻቸውንም እንዳለ እከታተል ነበር። ሼክ አብደልዓዚዝ ብን ባዝ፣ ሼክ እብን ዑሰይሚን፣ ሼክ ሳሊሕ አልፈውዛን፣ ሼክ ረቢዕ አልመድኸሊ፣ ሼክ አሕመድ ብን የሕያ አነጅሚ፣ ሼክ ሙቅቢል አልዋዲዒ፣ ሌሎችም ሌሎችም ታላላቅ ዑለሞችን ደርሶች፣ ፈትዋዎቻቸውን እንዲሁም ደግሞ ሙሐደራቶቻቸውን እንከታተል ነበር። እና ያ ነው እነርሱ በማንኛውም ሃይማኖታዊ ጉዳይ የሰጧቸው ፈትዋዎች ከምን መረጃ ተነስተው ነው፣ ከእነርሱ የሚካለፍ ቀውልስ አለ የለም፣ ንግግር አለ የለም የሚለውን እና ያንን ነገር በደንብ አድርጎ ማጥናት እና ያንን ነገር ማየት መመርመር ይሄ ነው ከሰው ከዑለሞች የደረሰ ለትውልድ ማድረስ።
ማሻአላህ፣ አላህ ይጨምርልህ። በጣም ደስ ይላል። እና ሁሱ እንዴት ነው አሁን ማለት አንተ አሁን ፕሮግራሞች እንዴት ነው ቲክቶክ ላይ ስትገባ ልዩ ፕሮግራም የምታስተምርበት ወይ እንደዚህ የነቢያቶቹን ታሪክ እንደዚህ በደንብ ማለት ይሄ ነገር እንደምትወደው አሁን ሰምቻለሁ እና በጣም ደስ ውስጥህ ደስ እንደሚልህና ይሄን እነዚህን ታሪኮችን የምታስተምርበት ቀናቶች አለ፣ ሰዓት አለ ወይ? ወይም አንዳንድ እህቶቻችን ድንገት ወንድሞቻችን አንተ ጋር መጥተው መማር የሚፈልጉ፣ የአንተን ትምህርት መከታተል የሚፈልጉ በምን አይነት መንገድ አንተ ማግኘት ይችላሉ?
እሺ፣ እኔ ዘወትር ከጠዋት በዱባይ አቆጣጠር ከ3 ሰዓት አካባቢ ጀምሬ እገባለሁኝ እስከ አሱር ድረስ። ከዚያም በኋላ ሊቀጥል ይችላል። አንዳንድ ወንድሞች ይገባሉ፣ ይተኩኛል። ለሶላት በሚሄድ ጊዜ ይገባሉ። እና ይህ ነው አልሐምዱሊላህ ዱባይ እየሰራሁኝ ያለው ስራ ጊዜ የሚወስድ ስራ አይደለም። ይህ ከጎን የምሰራው ስራ ማለት ነው። ይህ ሌላ ተቀጥረህ የምትሰራበት ምናምን ነገር እንትን ቢሆን የዛኔ ያስቸግር ነበር።
ያስቸግራል።
አዎ፣ እና አንድ በቃ አልቸገርም በዚህ ጉዳይ ላይ፣ በቃ ሙሉ 24 ሰዓት ረፍት ነኝ።
ማሻአላህ። ስለዚህ
ሙሉ 24 ሰዓት ረፍት ላይ ምንም አያስቸግርም። በዚያ ነው እንግዲህ ይሄ ነገር በጣም አሪፍ ነገር ሆኖልኛል።
Okay። ግን እንደዚህ የተለየ ቀን የለም። አሁን እንደ ሰኞ ወይ ማክሰኞ ስለ ነቢያቶች የምታስተምርበት ወይ አንድ ቀን እንደዚህ የለም።
የለም። የለም። ኪታብ ዘወትር ከዙሁር እስከ አሱር የማስተምርበት ጊዜ ነበረ።
ሌላው ጥያቄና መልስ የምንጠያይቅበት የሙስሊሞችም ጥያቄና መልሶች እንዲሁም ደግሞ የክርስቲያኖችም ጥያቄና መልሶች ሁሉም ሰዓት ገደብ የለም። ከሱብሒ ጀምሮ፣ ይቅርታ ማን ነው፣ ከ3 ሰዓት ከዱባይ ከ9 ሰዓት ጀምሮ እስከ ዞር ድረስ፣ ከዞር በኋላ ደግሞ እስከ አሱር ድረስ፣ ከዞር በኋላ እስከ አሱር የኪታብ መቅሪያ ሰዓት ነበር። አንድ ኪታብ ጨርሰናል። እሱም ምንድን ነው? ደላኢል ንቡዋ የሚል የኢማም አልበይሃቂ የነቢ ሰለላሁ ዐለይሂ ወሰለም የነቢይነታቸው ማረጋገጫዎች የሚል ከ1000ና ከዛ በላይ ተአምራቶችን የያዘ ኪታብ፣ እሱን ቀርተን ጨርሰናል። ልክ እንዲሁ አሁን አዲስ የጀመርነው ኪታብ ነበረ፣ ከግማሽ በላይ ሂደናል። እሱም ምን ነበር ኪታቡ? አልጀዋብ ሰሒሕ ሊመን በደለ ዲን አልመሲሕ የሚለው የኢብኑ ተይሚያ ኪታብ ነው። የመሲሁን ወይንም የዒሳን መንገድ የበረዙ ሰዎች ላይ ትክክለኛ የሆነው ምላሽ የሚል ነው። ኢብን ተይሚያ በጣም በሚገርም ሁኔታ የጻፈው መጽሐፍ ነው። ያን ኪታብ እየቀራን ነው። እሱን ምናልባት ከጨረስን ደግሞ ሌሎች ኪታቦችን ከዚህ በኋላም የምንቀጥል ይሆናል። ሲየር አዕላም ኑበላ የሚለውን ኪታብ አስቤያለሁ ኢንሻአላህ። በእርሱ ላይ እንዳለ ስለቀደሙት ስላለፉት ታሪክ፣ ስለ ሶሃቦች፣ ስለ ነቢያት ሙሉ ታሪክ የያዘ መጽሐፍ ነው። ይህ ትውልድ አርአያ ማን ነው የሚለውን ማወቅ አለበትና የነቢያቶችን እና የሶሓቦችን ታሪክ የሚማርበትን ፕሮግራም ይዘን ከዙሁር እስከ አሱር የምንቀጥል ይሆናል ኢንሻአላህ።
Okay፣ ማሻአላህ። እንግዲህ ያው ቲክቶክ ላይ አብዛኛው ወጣቱ ምን ላይ እንደሚያሳልፍ፣ በምን አይነት መንገድ እንደሆነ ታውቀዋለህ። እንደው እንደ አንድ ወንድም የምትመክራቸው ነገር እንደው ማለት አንዳንድ ቦታ ዝም ብለው ከሚገቡና ለእነሱ የሚጠቅማቸውን ነገር እንደ አንድ ወንድም ምን አይነት ምክር ትመክራቸዋለህ? ባልሆነ ሰዓት ጊዜያቸው የሚያበክኑ እህትና ወንድሞች።
መልካም፣ እንግዲህ ሙስሊም المسلم أينما وقع نفع ይላሉ ዑለሞች። የትም ቦታ ያረፈበት ቦታ ላይ ጠቃሚ ሆኖ ይገኛል። ወይ ጠቃሚ መሆን አለብህ ወይም ተጠቃሚ መሆን አለብህ። ጊዜህን አልባሌ ቦታ ማሳለፍ ተገቢ አይደለም። ወይ ሰዎችን ልታስተምር كن عالما أو متعلما ولا تكن ثالثا فتهلك ይላሉ። ወይ አዋቂ ሁን ወይ አሳዋቂ ሁን፣ ሶስተኛ አትሁን ትጠፋለህና ይላሉ። ይሄ ነው መሆን ያለበት። ሰው እውቀት የምትቀስሙበት እንትኖች ገብታችሁ ሄዳችሁ ተማሩ። ስለ አላህ ቃል፣ ስለ መልእክተኛው ቃል ኢማናቸውን ሊያጠነክርና ሊጨምር የሚችል ነገር የምታገኙበት ሄዳችሁ ተማሩ እንጂ ይሄ የዘር የፖለቲካ ምናምን እንደዚህ አይነት ሌሎች ነገራቶች ውስጥ አትግቡባቸው። ከነዚህ ሙስሊም ሊርቅ ይገባል። ይህ እናንተን አይመጥንም። ሙስሊሞች ሌላ ናቸው። እናንተ أنتم غير ሌሎች ናችሁ። أنتم أتباع النبي صلى الله عليه وسلم የነቢ صلى الله عليه وسلم ተከታይ ናቸው። የነቢ صلى الله عليه وسلم ትውልዶች ናቸው። ነቢ صلى الله عليه وسلم ሰሓቦቻቸውን እንዴት ሲያዟቸው እንደነበር እውቀትን እንዲቀስሙ ካደረጉ በኋላ በሉ ከዚህ በኋላ ወጥታችሁ ደግሞ አስተምሩ ይሏቸዋል። بعث رسول الله صلى الله عليه وسلم معاذا إلى اليمن፣ ወደ የመን አንተ ሂድ አስተምር፣ አንተ ወደ ሶሪያ፣ ወደ ሻም፣ አንተ ወደ ተለያየ ዓለም ይልኳቸው ነበር። አንተ ወደ ግብፅ ሂድ፣ ወደ በርካታ ዓለም ነቢይ صلى الله عليه وسلم ሰሓቦቻቸውን እውቀት እንዲቀስሙ ካደረጉ በኋላ ይልኳቸዋል። ሙስሊም እንደዚህ ነው መሆን ያለበት። እንደዚህ ነው መሆን ያለበት። ይሄ የዘር የፖለቲካ ምናምን እንትን ውስጥ አትግቡ፣ ባካቸውን አትግቡባቸው። ሙስሊም በእነዚያ ቦታ የሚገኘው ሊያስታርቅ መሆን አለበት፣ ሊያስማማ መሆን አለበት። ሊያለያይ ሊያሰዳድብና እንትን ሊል አይገባም በፍጹም። ነቢያችሁ ሰለላሁ ዐለይሂ ወሰለም በዘር በተጣሉ ጊዜ ሰዎች ምን እንዳደረጉ ተመልከቱ። ከሙሃጅሮችና ከአንሷሮች የሆኑ ሁለት ሰዎች ይጣላሉ መዲና ላይ። የአንሳሩ ሰው يا للأنصار፣ የሙሃጅሩ يا للمهاجر ተባብለው ተጠራሩ። አንተ የአንሷር ያለህ እባክህ እርዱኝ ብሎ ተጣራ። የሙሃጅሩም የሙሃጅር ያላችሁ እርዱኝ ብሎ ተጣራ። ነቢ صلى الله عليه وسلم ሰሙ። እርሳቸው ከሙሃጅሮች ነበሩ። እንዴት የሙሃጅሩን ትነካዋለህ ብለው በአንሷሩ ላይ አልተነሱበትም። አያቸው አይደለ? ይልቁንስ መካከል ላይ ቆመው እነሱን የማስታረቅን ስራ ነው የሰሩት። أبدعوى الجاهلية وأنا بين أظهركم دعوها فإنها منتنة አሉ። እኔ በመካከላችሁ በሕይወት እያለሁ በመሀይማን ዘመን ሰዎች መጠራሪያ መፎካከሪያ ቃል በዘረኝነት ትፎካከራላችሁ፣ ዘረኝነትን ተውት እርሱ ጥንብ ነውና ብለው ተናገሩ። አያችሁ፣ ይሄ ነው የሙስሊም አቋም። በቃ ነቢዩ صلى الله عليه وسلم ከየትኛውም አላገዙም፣ የትኛውንም ደግፈው አልቆሙም። ይልቁንስ ከመካከል ሆነው ይህንን ጥል ሰበሩ፣ እርቅን አሰፈኑ። ሙስሊም እንደዚያ ነው መሆን ያለበት። እዛቻ እንደዚህ ነው መሆን ያለበት። በዘር የሚጠላሉ ሰው ካሉ ካያችሁ ለማስታረቅ ካልሆነ በስተቀር እዚያ ቦታ ላይ መገኘቱ ሙስሊም የሚያተርፈው ነገር የለም። የሙስሊም ስራው በቃ ማስታረቅ ነው። وأصلحوا ذات بينكم ይላል አላህ፣ በመካከላችሁም አስታርቁ ይላል። አስታራቂዎችን ይወዳል እርሱ። እሺ።
ማሻአላህ። Okay። እኔ ሁሱ የምጠይቅ ነገር መቼም የሰው ልጅ ሁሌ ጎል አለው፣ Ziel አለው። እኛ በጀርመን Ziel እንለዋለን እንጃ፣ አንድ አላማ አለው። መቼም አንተ የሆን ራስህ የራስህ አንድ የምትፈልገው ማሟላት የምትፈልገው አላማ ፍላጎትህ ምንድን ነው?
ወላሂ ትልቁ ዓላማዬ ነገ የውመል ቂያማ ነቢይ ሰለላሁ ዐለይሂ ወሰለም በቃ በእኔ መንገድ ላይ ሰዎችን አስተምረሃል ና ብለው በቃ ከእርሳቸው ጋር መቆምን ያስላም።
ማሻአላህ።
እኔ ምድር ላይ ሌላ ምንም የምመኘው ነገር የለም። ከአስተምሮት በስተጀርባ ነቢያቶች قل لا أسألكم عليه أجرا ይላል። ሙሐመድ ሆይ ስታስተምራቸው ሰዎችን እኔ ከእናንተ ምንም ክፍያ አልፈልግም በላቸው። إن أجري إلا على رب العالمين፣ ምንዳዬ በዓለማቱ ጌታ በአላህ ላይ ብቻ ነው በላቸው ይላል። እኔ ነገ የውመል ቂያማ የምፈልገው ከአላህ ዘንድ በቃ አንተ ልክ እንደ ነቢዩ ሙሐመድ ሰለላሁ ዐለይሂ ወሰለም፣ እንደነ ኢብራሂም፣ እንደነ እስማኤል የእነርሱን መንገድ በምድር ላይ አስተምረሃልና ና ከእነሱ ጋር ሁን የምባልባትን ቀን ነው የምጠብቀው። ትልቁ ስኬት ማለት ያ ነው። ትልቁ ክስረት ማለት ነገ የውመል ቂያማ አንተ ስታስተምር የነበረው በቃ ለእኔ አይደለም ተብለህ ከነቢያቶች አትሆንም ተብዬ ከተመለስኩኝ በቃ ለእኔ ትልቁ ክስረት ያ ነው። ለዚህ ነገር ደግሞ ኢኽላስ እና ሙታበዓ ሊኖር ይገባል። ኢኽላስ ለአላህ ስብሐነ ወተዓላ ጥርት አድርጎ መስራት في القول والعمل፣ ይሄን ነገር አላህ እንዲወፍቀኝ እና ይሄ ነው በቃ ሌላ ነገር የለውም። ምድር ላይ የፈለገ ጸጋ ብትሰጡ ያ ጸጋ ከአኺራው ጋር የሚገናኝ አይደለም። እና ትልቁ ጸጋ ብሎ ማለት ነገ የውመል ቂያማ እና አንተ ከነቢያት ጎን ነህ፣ እንደነሱ ሰርተሃል፣ እነሱ ጀምረውት የሄዱትን የተውሂድ መንገድ ትምህርት የነቢያትን መንገድ አስቀጥለሃል፣ ሰዎችን ወደ እኔ መንገድ እንደ ነቢያት ጠርተሃል እንዲለኝ አምላኬ ነው። እዛቸዋል ከባዕድ አምልኮ ሰዎችን ማዳን እንትን ስል ያ ነገር ነው ትዝ የሚለኝ ጭንቅላቴ ላይ ያለው። አምላኬ አላህ ነገ የውመል ቂያማ እንደነ ነቢ ሰለላሁ ዐለይሂ ወሰለም፣ እንደነ ኢብራሂም፣ እንደነ እስማኤል ሰዎችን ወደ እኔ ጠርተሃል ብለህ ከነሱ ተርታ አድርገኝ የሚለው ነው። በቃ አላህ ከነሱ ያድርገን። ነቢዩላህ ዩሱፍ ምን አለ? توفني مسلما وألحقني بالصالحين ይላል። ከደጋጎች አስጠጋኝ አለ። ኢብራሂም ምን አለ? رب هب لي حكما وألحقني بالصالحين አለ። ከደጋጎች አስጠጋኝ ይላሉ። እኔም ዛሬ ነቢያቶች ያደረጉትን ዱዓ ነው የማደርገው። አላህ ነገ የውመል ቂያማ በዚህ በስራዬ የዛኔ ይሄን ቃል እንዲለኝ ነው። በቃ አንተ ከደጋጎች ጋር ነህ። እነ ኢብራሂም እነ ኢስማኤል አስተምረው የሄዱትን መንገድ አንተም ቀጥለሃል መባል ያሰላም ትልቁ ስኬት ይሄ ነው። በቃ ከዚህ ሌላ ምንም ነገር አልፈልግም። አላህ ይሄንን እንዲወፍቀኝ ሁላችሁም ዱዓ አድርጉልኝ። ያችን ቃል ከአላህ ዘንድ እንዳገኛት።
ኢንሻአላህ ኢንሻአላህ አላህ ይወፍቅህ ያ ረብ። እና እኔ ደግሞ ሌላ የምጠይቅ ጥያቄ ማለት አሁን ያለው ኢማራት ነው። ከአረባት ሀገር ሁሉ ኢማራትን ለምን መረጥክ? ማለት ስዑድያን ለምን እንግዲህ አልሄድክም ብዬ ደግሞ ይሄ ውስጤ ጥያቄ አለኝ። ለምን ኢማራትን መረጥክ? ሳውዲ ለምን አልሄድክም? እዛም እድሉ ብታገኝ ወደዛ ትሄዳለህ ወይ? ትልልቅ ጃማዎች አሉ መዲና ላይ፣ ያን ነገር ሳስበሃል ወይ የሚለውን ነገር።
ሳውዲ ከዚህ በፊት ሄጃለሁኝ። ወደፊትም ለመሄድ አስባለሁኝ ለዑምራ ለሐጅ ምናምን ኢንሻአላህ።
አላህ ይወፍቅህ።
ሌላው ነገር እዚች ሀገር ትንሽ ነፃነት አለ መሰለኝ ከሌላው። ምናልባት ሳውዲ ላይ ሆነ አንዳንድ ጊዜ የሆነ ሰዎች ኢቃማ ቢኖራቸው ራሱ እንደዚህ ነፃነታቸውን፣ እኔ በህይወቴ ነፃነት እወዳለሁ እና ከዚህ አንጻር ይቺ ሀገር ትንሽ እንትን ብላኛ ተመችታኛለች።
ማሻአላህ ኢማራት።
እና ሌላው ሐጅ ዑምራ ምናምን እንደዚህ እንዲሁም ለእውቀት ከተባለ ሳውዲን ነው የሚያክል የለም።
እኔም ይሄን ጠይቁ መዲና ላይ ትልልቅ ጃማዎች ስላሉ ያን ነገር አስበህበትም ታውቃለህ? ማለት እዛ ሄደህ?
አዎ፣ ጃሚያ እድል አግኝቼ ነበር። የዛኔ ዛሬ በፈረንጆች 2012 ከስንት ዓመት በፊት ማለት ነው ወይ?
2012 ከ13 ዓመት በፊት።
ከ13 ዓመት በፊት ሳዑዲ በሄድኩ ጊዜ የዛኔ ሱደይስ ቤት ግብዣ ተደርጎልን ነበር። ሱደይስ ቤት ሂጄ ነበር። የዛኔ የራት ግብዣ ተደርጎ ሱደይስ ቤት ሄድኩኝ። ሱደይስ
የትኛው ግን መካ ያለው?
አዎ፣ መካ ያለው ቤቱ ሄድኩኝ። ሰላም ብሎኝ ምናምን እንደዚህ ግንባሬን ስሙ ምናምን አቤት ምናምን ልጅ ነን የዛኔ አስበው ከዛሬ 13 ምናምን በፊት ነው።
13 ዓመት በጣም በጣም ትንሽ ልጅ ነው።
ከዚያ ያው የዛኔ ቤቱ ከገባን በኋላ የራት ግብዣ ምናምን በላ። ከዚያ በራሱ ስም የታተመ፣ በራሱ ወጪ የታተመ ቁርአን ከአብዱራህማን ሱደይስ ብሎ ስጦታ ምናምን ሰጠኝ። ቤት ኢትዮጵያ ድረስ ይዤው መጥቼ ነበር። የዛኔ እሱ ቤት እንዳለሁኝ ከጃሚዓተል ኢስላሚያ ቀጥታ መግባት የምትፈልጉ ከሆነ ብሎ እድሉ መጣልን። ምንም ፈተና ምናምን አያስፈልጋቸውም። አዎ፣ በዚህ በቃ ለእናንተ እድል ተከፍቶላቸዋል ሲባል በቃ ፎርም ሙሉ ተብሎ ወረቀት መጣ። እዚያ ቆይ ለመማር ምን ያክል ዓመት ይወስዳል ምናምን ብዬ አንዱን ዝም ብዬ ስጠይቀው ቢያንስ በጥቂቱ 7 ዓመት ድረስ ዶክትሬት እስክትይዝ ምናምን ምናምን አለኝ። 7 ዓመት ሁሉ።